ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ subscribe ያደረጋችሁ በጣም አመሰግናለሁ። ሌሎቻችሁም እንግዲህ የምለቀውን ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment አድርጉ። ከወዲሁ ለምታደርጉልኝ ትብብር ሁሉ አመሰግናለሁ። ዛሬ እንግዲህ በምን አይነት አርዕስት እንደመጣው ታውቃላችሁ? ዩቱብ ኃጢአት ነው? እስቲ እናንተ ልጠይቅ እና በእኔ በኩል ያለውን ደግሞ መልስ ልመልስ። በአብዛኛው ጊዜ እኛ ሰዎች ስንባል፣ በአብዛኛው፣ ሁሉም ማለት አይደለም፣ አንድ ነገር ወይ አዲስ ነገር ስንጀምር የሚያበረታታ የለም። Even ከቤተሰብ፣ ከቅርብ ከምንላቸው፣ ለእኛ መልካም ያስባሉ፣ ይወዱናል ራሱ ከምንላቸው ሰዎች መልካም ምላሽ አንጠብቅም። ያ ማለት ግን እኛ ትክክል አይደለንም ወይም ደግሞ የምንሰራው ነገር ውጤታማ አይሆንም ማለት አይደለም። በዛ ወደኋላ እንዳንቀር ላሳስባችሁ ወይም ደግሞ በፍቅር ልነግራችሁ እወዳለሁ። እኔ እንግዲህ ያጋጠመኝ ምንድን ነው፣ አሁን የሚገርማችሁ ነገር ይሄ መጀመሪያ አይደለም ዩቱብ፣ ግን በአብዛኛው encourage ስለማልደረግ፣ ማለት የሆነ መልካም የሆነ feedback ስለሌለ፣ ያው መጥፎም ቢሆንም ግን ሰው እኮ ባለው ነው አይደለ? በትንሽ ይጀምርና ቀስ በቀስ በልምድ ነው ደግሞ የምታዳብሩት። Create ም ለማድረግ የቪዲዮ ጥራትን ብትሉ ምንም እቃ የፈለገ ምርጥ ቢኖራችሁ ግን አሰራራችሁ ጥሩ ካልሆነ፣ የምናቀርበው ማንኛውም content ለሰው ማለት ሚስብ ካልሆነ ወደ ሰዎች ልንደርስ አንችልም። እንደገና ደግሞ ሰዎችን ሊያዩን አይችልም። ካልደረሰ የታወቀ ነው፣ አያዩንም ማለት ነው። እና ሰዎች እኔ ማለት በአብዛኛው ዝም ብለህ ወይ ዝም ብለን ማለት ነው የሆነ እናያለን አይደለ? Vlog ም ሆነ ሰው የሆነ ነገር ሲያደርግ እኮ እናያለን፣ ያዝናናናል አይደለ? እና ደግሞ የሆነ አስተያየትም ልንሰጥ እንችላለን፣ ገንቢ የሆነ አስተያየት ማለት ነው። እና እኔ የምልላችሁ ነው፣ አንድ ነገር ሰው ሲጀምር ሰው ለምንድን ነው የማያበረታታው? ይሄ ነገር ለምን ኃጢአት ነው ይላል? ለምንድን ነው በሰው ፊት በእንደዚህ አይነት ሁኔታ የምትቀርቢው የሚሉት? እኔ አይገባኝም። እኔ አይገባኝም። የተሰጠን እድል እኮ አለ አይደለ? አሁን ለምሳሌ ቲክቶክ ሆነ ዩቱብ ሆነ ማንኛውም social media ዎች እኮ ለእኛ የተፈጠሩ ጥሩ እድሎች ናቸው ብዬ ነው። በጥሩ ሁኔታ ከተጠቀምንባቸው ጥሩ እድሎች ናቸው ብዬ ነው ማምነው ማለት ነው። ማንኛውም ሰው እንኳን አይደለም ጥሩ ሰርቶ፣ በዚህ ሚዲያ እኮ ብዙዎች ገንዘብ እየሰሩ ነው አይደለ? ይሄ የታወቀ እኮ ነው። ታዲያ ለምንድን ነው ሰው የማያበረታታው? አጠገብ ያለው ሰው ለምንድን ነው የማያበረታታው? ለምንድን ነውስ complain የሚያደርገው? ይሄ በምትሰራው ነገር አሁን ለምሳሌ በአብዛኛው ሰው እኛ ስንባል positive ወይም ደግሞ መልካም ነገር ለሰው አስተያየት ከመስጠት ይልቅ መጥፎ ጎኑን እናስቀድማለን። ሰው እኮ አይሳሳትም ወይ ደግሞ መጥፎ ነገር አልሰራም ማለት እኮ አይደለም። ግን መጀመሪያ እኮ መልካም ነገር የሆነ ማበረታታት appreciation እኮ ያስፈልጋል አይደለ? በርቺ፣ አይዞሽ፣ እንዲህ እንዲህ ቦታ እንዲህ እንዲህ ብታረጊ እንዲህ እንዲህ የሆነ አለ አይደለ? የራሱን አስተዋጽኦ ያደርግላችኋል የሚወዷችሁ ከሆነ ማለት ነው። እንዲሁ ዝም ብሎ የማያቀንም ሰው እኮ መልካም ነገር ሲያይ wow ብሎ የሆነ አስተያየት፣ ደግሞ መጥፎ ነገር ሲያይ ደግሞ አይ እንዲህ እንዲህ ይሄኛው ነገር ጥሩ ነው፣ ይህን ይህንን ግን በዚህ ብታስተካኪ ወይም ብታስተካክለው ይባላል አደለ እንዴ? እኔ በዛ ነው ማምነው፣ እውነቴን ነው። እና ይሄ አሁን ሶስተኛ የዩቲዩብ ቻናሌ ነው በነገራችሁ ላይ። የመጀመሪያው ዝም ብዬ know-how ም የለኝም፣ access ኡን ሳገኝ ዋይፋይ በጣም በቃ ዝም ብዬ በ webcam ማለት ነው ገባው፣ live እየገባውኝ ዝም ብዬ ሀሳቤን share አረግ ምናምን ነበረ እና ብዙም እውቀቱም ስለሌለኝ ያንን የምጠቀምበትን የነበረው የኢሜይል እንትኔን recover ማድረግ አልቻልኩም። Password ኡን ረሳው፣ ትንስል ምንስል በቃ እምቢ አለ፣ ተዘጋ ተዘጋ። በቃ አሁን ዝም ብሎ ቁጭ ብሏል ማለት ነው። ሁለተኛው ደግሞ ለህፃናት የሚሆን መጽሐፍ ቅዱስን ልክ እንደ እንደ ታሪክ ነገር ተደርጎ የሚጽፍ document አገኘውኝ እና እሱን ወደ አማርኛ እየተረጎምኩ ወደ ለሰዎች ለማቅረብ ለህፃናት ይሆናል ብዬ ምስል ምናምን አስደግፌ አደርግ ነበረ። ያንንም complain ተደረግኩኝ። እንዴት ተረት ተረት ያለሽ የመጽሐፍ ቅዱስ ተብዬ በጣም በቃ እኔ ደግሞ emotion አንዳንዴ በጣም በተለይ በጣም የምትቀርቡት የምትወዱት ሰው በቃ discourage ሲያደርጋችሁ ትንሽ አይሰማችሁም? ልክ እንደዛ ነው የሆንኩት እኔ ማለት ነው። እና በቃ ሙሉ በሙሉ delete አረኳቸው እንዳለ ፋይሎቹ ማለት ነው። ከዛ አቆምኩኝ ማለት ነው። ይህንን channel create ያደረግኩት ወደ አንድ አመት ያልፈዋል። ግን ምንም load አላረግኩበት፣ ምንም አይነት ቪዲዮ ምንም አልጫንኩበትም። እስቲ አሁን ለምን የተሰጠኝን ሁሌ አስባለሁ፣ እውነት ሁሌ አስባለሁ። ግን የሚያበረታታኝ ሰው ደግሞ ፈልጋለሁ፣ ሰው ነኝና ማለት ነው። እና ያንን ነገር ስጠብቅ ሳላገኝ በጣም discourage በቃ እንትን እያልኩ ልቤ ውርድ እያለብኝ በቃ አቆመዋለሁ ማለት ነው። አሁንም የገጠመኝ እንደዛ ነው። በነገራችሁ ላይ ወይ እዛ ላይ ፊት ለፊት comment አይጽፍም፣ በስተጀርባ እያየ ሊሳለቅም ይፈልጋል። እንደገና ደግሞ ወይ ፊት ለፊትም ልብ የሚሰብር ወይም ደግሞ መጥፎ ነገር ይናገራል። ለምን ይሆናል ይሄ? ማንኛውም ሰው የሚጠቀምበት እኮ እድል ነው አይደለ እንዴ? YouTube፣ TikTok፣ Facebook፣ Instagram ላይ ማንኛውም ሰው የሚጠቀምበት ነው። የኔ እዚህ ጋር መምጣት ምንድን ነው አዲስ ነገር የሆነው? ምንስ ነው ኃጢአት ያስባለው? ምንስ ነው ሊያስኮንነኝ የቻለው? እስቲ ንገሩኝ። ይሄንን እኔን ራሱ የምትሳለቁብኝ ሰዎች ትመለከታላችሁ፣ ተመልከቱት። ይሄ ምንድን ነው እሱ ስህተቴ? እዚህ ጋር ምንድን ነው ስህተቴ? እዚህ ጋር ወጥቼ ሰውን ላዝናና ወይም ደግሞ መልካም ነገር ለማድረግ መሞከሬ ምንድን ነው? ሰውን አልተሳደብኩኝም፣ መጥፎ ነገር አላደረግኩበት። ይሄ ነገር ምንድን ነው? Fun ባረግበትስ ብዝናናበትስ ኃጢአት ያስብለኛል? እስቲ ንገሩ። እንደዚህ የምታስቡ አላችሁ ወይ? አሁንም mind ኣችሁ እንደዚህ አይነት አስተሳሰብ ያለው ሰው አለ ወይ? እኔ አላቅም፣ እኔ አላቅም። በየቤቱ ምን አይነት ሀሳብ እንዳለ አላቅም። እስቲ መጽሐፍ ቅዱስ ላይ ጥቀሱና YouTube ወይም ደግሞ ሰው ወታችሁ አትገናኙ ከሰው ጋር አቤት የሚል ቦታ እስቲ ንገሩ። መጽሐፍ ቅዱስ የቱ ጋር ነው ያለው? እስቲ ተናገሩ። እንዴ ሰው እኮ ስንት ነገር ይሰራል አይደለ እንዴ? እንዴ ይሰርቃል እኮ፣ ይዋሻል፣ ያማል፣ እንደገና ደግሞ ይዘሙታል። እንዴ ያን ሁላ እያደረገ even ጠንቋይ ቤት እየሄድክ፣ ደብተራ ለደብተራ እየሄድክ የሰውን destiny እና የሰውን ማለት future እያጨለምክ ያለክ ኃጢአተኛ አልተባልክ። እኔ እዚህ ጋር ቁጭ ብዬ የፈለግኩትን ብል እንዴት ኃጢአተኛ ሆናለሁ? እንዴት ኃጢአተኛ ልባል እችላለሁ? ንገሩኝ እስቲ። ይሄ ምንድን ነው ስህተቱ? YouTube ላይ መውጣቴ ምንድነው ኃጢአት ያስባለው? እስቲ ንገሩ። ምንድነውስ የኔ የተለየ የሆነበት ምክንያት ምንድን ነው? ምንድን ነው እኔን ማየታችሁ ያቃጠላችሁ ለምንድን ነው? እስቲ ንገሩኝ፣ እስቲ ንገሩኛ። ስላልሞትኩ፣ መርዛችሁ ስላልገደለኝ፣ ስላላበድኩ፣ ስለ ያሰባችሁ ስላልሆነብኝ፣ ስለሳኩኝ እግዚአብሔር ነው ይሄንን ያደረገልኝ እንድታውቁ እግዚአብሔር ነው ይሄን ያደረገልኝ። ልንገራችሁ፣ እናንተማ ከመንገዴ ልታስቆሙኝ ነበር፣ ልትገሉኝ፣ ልታሳብዱኝ ነበረ። ግን አልሆነላችሁም፣ ለዘላለም አይሆንላችሁም። ደግሞ ይህንን እወቁ። ሌሎቻችሁን አይደለም እራሳቸውን የሚያውቁ ሰዎች አሉ። ይሄንን ግልጽ አድርጌ ለመናገር የወጣሁት ለዛ ነው። እሺ፣ እግዚአብሔርን የተደገፈ የእግዚአብሔርን ስም የጠራ አይወድቅም፣ አያፍርም። የሚገርማችሁ ነገር ዳዊት ምን አለ? ራሴን በጠላቶቼ ፊት በዘይት ቀባ ነው የሚለው። በጠላቶቼ ፊት እግዚአብሔር እኔን ራሴን በዘይት ቀብቶኛል። በቃ ይሄን ምን ታመጣላችሁ? ምንም። አንዴ ወዶኛላ። እግዚአብሔር ዘላለማዊ አፍቃሪ ነው እንጂ ወረት አያውቅም፣ አስመሳይ አይደለም።
ሲኖራችሁ አይደለም የሚወዳችሁ፣ ስታዝኑ ይወዳችኋል፣ ስትቸገሩ ይወዳችኋል። በውጣ ውረድም አብሯችሁ ነው። በሁሉም ቦታ አብሯችሁ ነው። እናንተ አስመሳዮች ግን፣ እናንተ ውሸታሞች ግን፣ ሰው መሳይ በሸንጎዎች ግን ማለት ነው፣ ሰው የምትወዱት ወዳችሁት አይደለም። ደግሞ የእውነተኛ መውደድ አይደለም የምትወዱት፣ በሁኔታ ነው። የሆነ ነገር ፈልጋችሁ ነው። ያንን ሰው ለማራቆት ነው። በቃ ያ ነው ያለው ፍቅር። ልንገራችሁ እሺ። አሁን እዚህ ጋር በጣም አዝኛለሁ። ትናንትና የምር በጣም በቃ ሲበዛ ማለት ነው። ሰው እንዴት አንድ ነገር መልካም ነገር አያወራም? እኔ አንድ መልካም ነገር አይኖረኝም። ሰው አንድ መልካም ነገር አይኖረውም። ያንን መልካም አጉልተን መናገር ሲገባን ለምንድን ነው የድክመታችንን ወይም ደግሞ ሊሰብረን የሚችለውን ነገር የምትናገሩት? በጣም ነው ማዝነው። Like የምታደርጉ በጣም አመሰግናለሁ። Subscribe ያደረጋችሁኝ አመሰግናለሁ። ግን የምታቁኝ ሰዎች ማለት ነው፣ እያያችሁ የተሳለቃችሁ ሰዎች ማለት ነው፣ እግዚአብሔር ይስጣችሁ። እውነት እግዚአብሔር ይስጣችሁ። ምንም አልላችሁ። ታዩኝ ያላችሁ ይሄው እየተናገርኩ ታዩኛል። ይሄ ምስክር ይሆናል፣ document ሆኖ ይቀመጣል። ታዩኝ ያላችሁ እናንተ ያላችሁኝ ቦታ አይደለም የምሆነው፣ እናንተ ያላችሁኝን ደግሞ አይደለውም። እግዚአብሔር በዘላለማዊ ፍቅሩ ወዶኛል። አዲስ ፍጥረት ነኝ። የአሮጌው ነገር አልፏል። እኔ የአሮጌውን አይደለሁም፣ የድሮዋን ቹቹ አይደለሁም። እግዚአብሔር አዲስ አድርጎ ፈጥሮኛል። አዲስ ነኝ። አዲስ ማንነት ነው ያለብኝ በላይ ላይ። ይልቅ እናንተ ካላችሁበት ከዛ ጨለማ፣ ከቆሻሻ፣ ከጥንቆላ፣ ከዚህ ከምናምንቴ ከኮተታችሁ ውጡ። አያዋጣም፣ አያዋጣም። የዘላለም ሞት ነው ትርፋችሁ። ሌላ ምንም ትርፍ የላችሁ። ይህንን እያስተባበልኩ አልነግራችሁም፣ አላስተባብልም፣ እሹሩሩ አልላችሁም። ጠንቋ ቤት ሄዳችሁ ስትጠነቁሉ፣ ስትደግሙ፣ ለደብተራ ለደብተራ የሰውን destiny ስታቆሽሹ ምንም ያላፈራችሁ፣ እኔ እዚህ በመውጣቴ ነው የሚያሳፍረው? ንገሩኝ እስቲ ንገሩኝ። የትኛው ጂኒ ነው እኔ ሊያስቆመኝ የሚችለው? እስቲ ንገሩ። አይችልም። እኔ ልታስቆሙኝ አትችልም። ወደ ከየትም ልታስቆሙኝ አትችሉም። እግዚአብሔር ካየልኝ ልታስቆሙኝ አትችሉም። የተመጻደቃችሁ፣ ራሳችሁን እንደ አዋቂ ያደረጋችሁ፣ ራሳችሁን በቃ ካለኔ ማንም የለም ያላችሁ መውደቂያችሁ ቅርብ ነው። እውነት የሚመካ በእግዚአብሔር ይመካ ይላል እግዚአብሔር ቃል። በቃ በእግዚአብሔር ብቻ ነው መመካት ያለብህ። ሰው ባለው ነገር አይደለም፣ በሁኔታዎች አይደለም መመካት ያለበት፣ በእግዚአብሔር ነው ልንገራችሁ። ስለዚህ ሰዎች ያስቆሟችሁ፣ ሰዎች ወደፊት እንዳትሄዱ ያደረጓችሁ፣ አይዟችሁ፣ እግዚአብሔር አለ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር የበቀል አምላክ ነው፣ ይበቀላል። እንዳለቀሳችሁ አትቀሩም። ብቻችሁን እንደሆናችሁ አትቀሩም። እግዚአብሔር እንባችሁን ያብሳል። ተደብቃችሁ ከእግዚአብሔር ጋር የተነጋገራችሁትን እግዚአብሔር በአደባባይ ይከፍላችኋል። እውነት እንደዛ ነው የምላችሁ። እኔን አይታችሁ የተቃጠላችሁ በእግዚአብሔር ፊት ነው ምነግራችሁ፣ በእግዚአብሔር ፊት ነው ምነግራችሁ። ተመለሱ፣ ተመለሱ። ስለዚህ መመለስ ነው የሚያዋጣው። ወዴት? ወደ እግዚአብሔር ጉያ፣ ወደ እግዚአብሔር ፊት፣ እግዚአብሔርን መፈለግ፣ እግዚአብሔርን በቃ ማምለክ። ይሄ ምናምንቴ ኮተታ ኮተታችሁን ጣሉት። አይጠቅማችሁም፣ አይጠቅማችሁም። እንኳን አይደለም ለሰማያዊው ለምድራዊም አይጠቅማችሁም። ለምድራዊም ይኸውልህ አመድ ስትልስ ነው የሚያኖር። አመድ ስትልስ፣ አመድ ላይ ስትኖር ነው የሚያኖር። እያለቀስክ ነው የሚያኖር። የሚገርም አሟሟትህን አያሳምርም። Even እያለቀስክ ተልተህ ነው የምትሞተው። በቃ እንደዛ ነው የሚሆነው። ሌላ ምንም አይሆንም። ልንገራችሁ፣ ይሄ የታወቀ ነው። እሹሩሩ ና ወደ ጌታ ተብላ አትመጣም።
እግዚአብሔር የፍቅር አምላክ ነው። አንተ ሳትፈልግ፣ ልብን ሳትከፍት፣ የተሰበረ ልብ ሳይኖርክ ወደ አንተ አይገባም። እግዚአብሔር እኮ አንኳኩ ነው እንጂ ያለው እኮ ሌላ አላለም። በጨነቃችሁ ጊዜ ግን፣ በራችሁን ዘግታችሁ ባለቀሳችሁ ጊዜ ግን በተዘጋ ቤት ውስጥ ይገባል። እግዚአብሔር ራሱ ይገባል፣ ከፍቶ ከች ይላል በጠራችሁት ሰዓት ማለት ነው። እኔን አስለቅሳችሁ ልታስቆሙ የፈለጋችሁ አትችሉም። ልንገራችሁ፣ አትችሉም። ከወዲሁ ልንገራችሁ። በቃ አሁን ማለት ነው የእኔ ጊዜ ነው፣ የእናንተ ጊዜ አብቅቷል። በቃ አብቅቷል። የቀደማችሁኝ የመሰላችሁ ተሳስታችኋል። አልቀደማችሁኝም። እግዚአብሔር በማንም ተቀድሞ አያውቅም። የማንም destiny ማንም ሊወስድ አይችልም። ማንም መጨረሻዬን ሊወስድ አይችልም። መጨረሻዬ በእግዚአብሔር እጅ ነው። የሚገርማችሁ እግዚአብሔር ያየልኝ ነገር ገና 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 ነው። ገና እያንዳንዱ በእጄ ገብቶ ኖረዋለሁ። እዚህ ጋር መምጣት ያቃጠለ ገና የሚያቃጥል ነገር እግዚአብሔር ሲያደርግልኝ ታያለ ታያለ። በህይወት አትሞትም፣ አትሞችም። በህይወት እያለሽ እየተቃጠልሽ የኔን ክብር እያየሽ ትኖሪያታለሽ። ምክንያቱም እግዚአብሔር ሲበቀል ጠላቴን እያሳየው፣ የኔን ክብር እያሳየው፣ የኔን ከፍታ እያሳየው፣ የኔን ደስታ እያሳየው፣ የኔን ሰላም እያሳየው ይኖራታል። አይሞትም። እየተቃጠለ ይኖራታል። ካልተመለሰ ወደ ክብሩ፣ ወደ እግዚአብሔር ክብር ተመለስ። እንደዛ ነው የምላችሁ እና ስላዳመጣችሁኝ አመሰግናለሁ። ሌሎቻችሁ እግዚአብሔር ይስጣችሁ። በጣም አመሰግናለሁ ስላዳመጣችሁኝ። አንዳንዴ መቆጣት ጥሩ ነው፣ ልንገራችሁ፣ መቆጣት ጥሩ ነው፣ ግን በቁጣችሁ መሀል ፀሐይ አይግባ ይላል። ያ ምንድን ነው? ይሄ ቁጣ ፀሐይ ሳይነጋ መብረድ አለበት። ይቅርታ ማረግ አለበት ያ ልብ። ትናንትና አዝኜ ነበረ፣ አሁን ግን አዘንኩላችሁ። ምክንያቱም የሰማዩ አባት ተመለከተኝ፣ ጎበኘኝ፣ እጄን ያዘኝ፣ አበረታታኝ፣ ወደኋላ እንዳትይ አለኝ። አልቆምም፣ እኔ አልቆም፣ ማንም አያስቆመኝም። እስካሁን እሺ ያልኩት ይበቃኛል። እስካሁን እሺ ያልኩት የተገዛሁት ይበቃኛል። ከአሁን በኋላ ግን ማለት ነው ለጠላት አልገዛም፣ ለክፉ አልገዛም፣ ክፉ negative ለሚነግረኝ ሰው አልገዛም። ያንን እሺ ብዬ አልቀበልም። አገናዝባለሁ። የእግዚአብሔር ቃል ምን ይላል እላለሁ። ስለዚህ እናንተም እንግዲህ ተበረታቱ፣ እኔንም አበረታቱኝ። Subscribe በማድረግ አበረታቱኝ። Like አድርጉ፣ comment፣ share አድርጉ። ተባረኩልኝ። ወዳችኋለሁ። ቻው።